እኔ በጣም ብዙ ነገር ነበር የሚያመኝ። ሆዴ ይነፋል፣ ጨጓራ፣ መገጣጠሜን፣ የማዞር ነገር አለኝ። በጣም ብዙ ነገር ይሄ የእግር ውስጥ ማቃጠል ስሜት አለኝ። ትንሽ እንደበላሁ በቃ ጨጓራ በጣም ነበረብኝ። በጣም ወላሂ በጣም ነበር የምከታተልህ። እኔ ብቻ ሳልሆን ቤተሰብ ሁሉ ነበር የሚከታተልህ እና ያለውን product እስቲ ለምን አትሞክርም ብለውኝ አንጀትህን ለምን አታሳጥብም በሚል ነበረ አንተ ጋር ደውዬ ወዲያውኑ product ህን እዚሁ የተቀበልኩት። እንደውም የመጀመሪያ ቀን ለመጠቀም ሁላ ፈርቼው ነበረ። እኮ አሁን ነገርየው ምናምን ሳየው አላህ አላህ ብዬ እንዴት ነው ብዬ በተደጋጋሚ ጠይቄያለሁ። ከዛ በኋላ የመጀመሪያ ቀን ስሞክረው አደከመኝ። አንተ እንዳልከው ውሃ ጠጣ ብለህ ነበረ። 1 ሊትር ነው ምናምን ጠጥቼ ነበር መጀመሪያ ላይ እና በጣም ስለወጣኝ አደከመኝ እና በጣም ብዙ ነገር ነው ያየሁት። እኔ ራሱ ደንግጫለሁ። ከዛ በኋላ ግን አድክሞኝ ትንሽ ከተኛው በኋላ ስንቀሳቀስ ይሄ መገጣጠሜ ሰውነቴ ሙሉ ቀለለኝ የመጀመሪያ ቀን። ከዛ በኋላ ምግብም ስለማልበላ ጨጓራዬን ያመኛል ብዬ በሁለተኛው ቀን ስደግመው አቅም አነሰኝ ከነጭራሹ። ከዛም ደውዬልህ እንደውም ያለውን ነገር ጠይቄ ነበረ። እንደዚህ አቅም አነሰኝ ምናምን ምናምን ስልህ እስቲ ተወውና የሆነች እየፈላች የምትጠጣ ነገር አለች መሰለኝ ከሙን ነች ምናምን ነው፣ እሷን እስቲ ዝም ብለህ ጠጣ ብለኸኝ እሷን ወሰድኩኝ እና ይሄ የአረብ ምንድን ነበር የምትባለው
አረቢ።
እሷንም ከወሰድኩኝ በኋላ ትንሽ ምግብ መመገብ ጀመርኩኝ። ከዛም አትፍራው ብለኸኝ እንደውም በደንብ አደፋፍረኸኝ ነው ድጋሚ በቃ የመጣው ይምጣ እንግዲህ አላህ አለ ብዬ ገባሁበት። ወላሂ አሁን ጅብ ሆኛለሁ። በቃ ጅብ ዝም ብዬ ነው የምበላው። ወላሂ አልበላም ነበር ምግብ፣ ውሃ ስጠጣ ሁላ ነበር የሚያመኝ። አሁን በጣም ነው የምበላው። ኧረ አልሐምዱሊላህ በቃ እኔ ወላሂ ብዙ ሲመሰክሩ ሳይ ዝም ብሎ ነበር ይመስለኝ፣ ግን ገብቼ ሳየው አሁን አልሐምዱሊላህ እንደው አላህ እውቀትህን እየጨምርልህና በጣም ጥሩ ነገር ነው ያገኘሁበት። ወላሂ አልሐምዱሊላህ። እንግዲህ እስቲ ሌሎችም እንደዚህ ከክፍለ ሀገር በጣም አመመን እያሉ የሚመጡ አሉ፣ ጨጓራ ምናምን እንደዚህ። እኔና እናቴ አሁን እሱን ነው መስበክ የጀመርነው። በቃ ያው ኑሩ ጋር ሂዱ፣ በቃ ሂዱ ሂዱ፣ እዛ እዛ ሂዱ ነው በቃ። ሌላ ይሄ እንትና ጋር ዶክተር እንትና ጋር ቃቀር አሁን እኮ ኑሩ ጋር ግቡ በቃ እዚች ጋር 22 ጋር ነች የተፍላችሁ እና ወላሂ በጣም ደስ ብሎኛል። አላህ ይጨመርበት። አንተም የምትሰራው ስራ ላይ ጥሩ ነገር ነው እያየን ያለ ነው። ወላሂ በጣም የሚያመኝ የነበረው ጨጓራ ነበር። በቃ ስበላ የሆነ በቃ አንድ ጉርሻ እንደጎረስኩኝ በቃ እንቅ ያደርገኛል እዚህ ጋር ከደረቴ እና ከሆዴ መካከል የሆነ ነገር የተቀመጠብኝ ነው የሚመስለኝ እና የሆነ የመጥገብ ስሜትም አለውም። በቃ ሆዴ እንደመነፋት እዛች ላይ ውሃ ራሱ መጨመር አልችልም ነበር። አንድ ጉርሻ የምግብ ፍላጎት የለኝም። ከምግብ ፍላጎት ውጪ ምግብን ራሱ የማስታወስ አቅሙ የለኝም። የመርሳት ችግር ነበረብኝ። በዚህ አጋጣሚ የሆነ የሆነ ነገር ማስታወስ አልችልም ነበር። ራስ ምታት ደግሞ በጣም ነበር የሚያመኝ። ይሄ መገጣጠሚያ እንደውም አሁን አሁን ነው ትንሽ ውሃም ስለማልጠጣ ነው መገጣጠሚያን ያመኝ ነበር በጣም። ይሄን ነገር ከተጠቀምኩ ወዲህ ግን በጣም አሪፍ ለውጥ በቃ ትክክለኛ እንትኔን የያዘልኝ ነው የመሰለኝ። በቃ የንቋቋ ነበር ሁላ ምን እንደሆነ ባላቅም፣ አሁን ግን እንደዛ አይነት ነገር የለውም። ይሄ የውስጥ እግሬን ያቃጠለኝ ነበረ። ይሄ የጀርባ ከርክሬን ይሄ spinal cord አካባቢ ያመኝ ነበረ እና በተለይ ይሄ ቃር የሚባል ነገር በጣም አስቸግሮኝ ነበር። በጣም ከጨጓራ ጋር የተያያዘ ነገር በጣም አስቸግሮኝ ነበረ። አሁን ላይ በተለይ በተለይ ይሄ ሆድ ውስጥ የሚጮህ ነገር የሆነ ሆዴ ይጮሃል በተደጋጋሚ በዛ ሰዓት እና በጣም ያሳቃል። ሆድ መጮህ ማለት በጣም የሚያሳቅ ነገር ነው። በተለይ ስብሰባ ላይም ልትሆን ትችላለህ፣ ምንም ላይ እና ሆዴ ሲጮህ በተደጋጋሚ ሆዴ ይነፋል ምናምን። ዶክተርም አማክሬ ነበር። ምንድን ነው የሚሉኝ? ይሄ ፋይበር ያላቸው ምግቦች አትመገብ ምናምን ነበር የሚሉኝ።
ግን አሁን ያንን ከተጠቀምኩ በኋላ አልሐምዱሊላህ ሰላም ነኝ፣ በጣም ሰላም ነኝ። በቃ የወጣውን ጉድም ካየሁኝ በኋላ እውነትም አመንኩኝ። በቃ ይሄ ጉድ እኛ ውስጥ ነው ወይ ያለው የሚለው ነገር እንዴት ነው ተሸክመ ነው የምንዞረው? ወላሂ ከባድ ነው። እኔ ራሴን ታዘብኩኝ። ይሄ ሁላ ነገር እያለ እስካሁን ምን ለነገሩ እንዴት እናውቀዋለን? አላህ አንተን በዚህ መልኩ ልኮ ባያሳየን ተሸክመ ነው ነበር የምንሄደው።
እንኳን ደስ አለህ ወንድሜ።
አልሐምዱሊላህ።
አልሐምዱሊላህ።
እንትን
ረብ ወይ
ይቺ እንትን ላይ የምትጠቀማት አንተ ሁሌ የምትጠቀማት አለች። አሁን ራሱ አለች መሰለኝ የሆነች በብርጭቆ የምትጠጣቸውን ነገሮች እነሱንም አስገባሉ። እነሱም ቆንጆ ይሆናሉ።
እዚህ ብዬ እኮ አቸቶ አድርጌ ነው እየጠጣሁ፣ ውሃ ብቻ አይደለም።
Okay.
አልሐምዱሊላህ የራሱ ስራ አለው። በኋላ እናወራለን፣ ችግር የለም። ጠጡ እናንተ።
ነቢ።
አንድ ማንኪያ ማር፣ አንድ ማንኪያ አቸቶ፣ ግማሽ ሎሚ ጨምቀህ ጨጎራ ከሌለ በጥበጥ አድርገህ በለብ ባለ ውሃ ከሆነ ጥሩ፣ ከሌለ በአንድ ብርጭቆ ከጠጣኸው ማሻ አላህ ተባረከላህ። ልነግርህ አልችልም።